ነጭ ነው። እረ ጥቁር ነው።
እኔ ቀይ ይመስለኛል።
አረንጓዴ አይደል?
ለእኔ ቢጫ ይታየኛል።
ሰማያዊ።
ሰርገኛ ወጎች የሚያደምጡት ብቻ ሳይሆን የሚናገሩበትም ነው። ሰርገኛ ወጎች የማይዳስሰው ጉዳይ የለም። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።
መስመር ላይ ዶክተር ተስፋዬ ያሉ ይመስለኛልና። ሄሎ።
አቤት አቤት።
ጤና ይስጥልኝ ዶክተር ተስፋዬ።
ጤና ይስጥልን። እንደምን አመሻችሁ።
እንደምን አሉ? በጣም የመጀመሪያ መናገር የምፈልገው ምስጋና ነው።
እኔም አመሰግናለሁ።
በዚህ ሰዓት ከአዲስ አበባ ውጪ ነው ያሉት እንደነገሩኝ። በዚህ ሰዓት ፈቃደኛ እሺ፣ ፈቃደኛ ሆነው ይህንን መረጃ ለመስጠት መስመር ላይ ስለገቡልን ከልብ ከልብ አመሰግናለሁ።
ተመልሻለሁ አሁን። እሺ።
አድማጮቻችን፣ ዶክተር ተስፋዬ ሙህዬ የትምህርት ስትራቴጂ ማዕከል ምክትል ዋና ዳይሬክተር ናቸው። ዶክተር ተስፋዬ፣ በእናንተ መስሪያ ቤት የታተመ ሰነድ እጄ ላይ አለ። የሚለው ምንድን ነው? የትምህርትና ስልጠና ችግሮቻችንና የመፍትሄ አቅጣጫዎች ይላል። ለውይይት የቀረበ ነው የሚለው። በተለያየ መደበኛ ሚዲያም ሆነ በማህበራዊ ሚዲያ ስለዚህ ሰነድ አጋጥሞኝ የማውቀውና ስንሰማ የቆየ ነው። ፍኖተ ካርታ በሚል ነው። ፍኖተ ካርታ ተብሎ ነው የተገለጸው። ሰነዱ ግን አሁን እንዳልኩት ርዕሱ ሌላ ነው የሚለው እና ትክክል ነው ወይ? ፍኖተ ካርታ ነው ወይ ይሄ ሰነድ?
የአሁኑ ሰነድ ፍኖተ ካርታ አይደለም። ፍኖተ ካርታውን ለማዘጋጀት የቅድመ ዝግጅት ወይም የጥናት ስራዎች በከፍተኛ ባለሙያዎች ወይም በፕሮፌሰሮች ከተጠና በኋላ በእነሱ ጥናት የተገኘው ግኝት በዋና ዋና ችግሮችና ባለሙያዎቹ በጠቆሟቸው የፖሊሲ ማሻሻያ መፍትሄ አቅጣጫዎች ዙሪያ ታተመና ያ በህብረተሰቡ አስተያየትና ሀሳብ እንዲሰጥበት መረጃ ለማሰባሰብ የቀረበ ጽሁፍ ነው። ስለዚህ አሁን እሱ ሀሳቦችን ለማሰባሰብ በስፋት ከህብረተሰቡ የቀረበ ሰነድ እንጂ ፍኖተ ካርታው አይደለም።
እሺ፣ ሌላው የዚህ ሰነድ ፋይዳ ትንሽ ነካክተውታል። በደንብ ግልጽ አድርገው እንዲነግሩን ነው። ምንድን ነው?
ፋይዳው ምንድን ነው? እንግዲህ ይሄ የትምህርት ፖሊሲ ወይም አሁን እየተከተልነው ያለው ፖሊሲ ለ25 ዓመት ያህል እየተተገበረ ያለ ነው። በ25 ዓመት ጉዞ ውስጥ ረጅም ጊዜ ነው። አንድ ፖሊሲ ሲፈጸም ከጊዜ መለዋወጥ ጋር ተያይዞ የሚከሰቱ ችግሮች አሉ። ሌላው ደግሞ ፖሊሲው ራሱ ይዘቱ አሁን የሚፈለገውን የተማረ የሰው ኃይል በእውቀትም በክህሎትም በስብዕናም በአቲቲዩድ ማለቴ ነው የሚፈለገውን ማሟላት ይችላሉ። ምክንያቱም ስለ ዛሬ 15 ዓመት እያወራን ነው ያለ ነው በዚህ በፍኖተ ካርታው። ቀጣይ ያንን ስብዕና ያለው የተማረ የሰው ሀብት ማፍራት እንችላለን ወይ የሚለውን ዳሶ አጥንቶ አሁን ባለበት ሁኔታ እነዚህ እነዚህ ችግሮች አሉት፣ እነዚህ እነዚህን ችግሮች ለማስወገድ እንዲህ እንዲህ አይነት የመፍትሄ እርምጃዎች ሊወሰዱ ይገባል የሚል የባለሙያ አስተያየት ነው። ያንን አስተያየት ነው በተለያየ ደረጃ የህዝብ መድረኮችን ላይ አቅርበ ነው ህብረተሰቡ ከተወያየበት በኋላ አንድ በባለሙያዎች የተሰጠው አስተያየት ላይ የሚጨመር የሚቀነስ ወይም እነሱ ያላዩት በተለየ እይታ ካላቸው የሚሰባሰብበት፣ እንደገና ደግሞ በባለሙያዎቹ ያልታዩ ችግሮች የሚንጸባረቁበትና የዳበረ እና በርካታ ሀሳብ የሚሰባሰብበት የመነሻ የውይይት መነሻ ሰነድ ነው አድርገን እኛ የወሰድነው።
ስለዚህ ይሄ ሰነድ በኢትዮጵያ የትምህርት ዕጣ ፈንታ ወይም አካሄድ ላይ፣ የወደፊት አካሄድ ላይ ለመወሰን ገና በቂ ደረጃ ላይ ያልደረሰ ሰነድ ነው ብለው ነው የሚያምኑት?
በትክክል፣ ምክንያቱም ይሄ ሰነድ ቅድም እንዳልኩ በባለሙያዎች professional or technical የሆነ ሰነድ ነው። Technical ሰነድ ብቻውን ተግባራዊ ሊሆን አይችልም። ምክንያቱም የህብረተሰብ ፍላጎትን በተለይ ደግሞ በትምህርት ስራ በቀጥታ እስከ አንደኛ ደረጃ ድረስ ቅድመ መደበኛ የትምህርት ላይ የተሳተፉ አካላትን፣ የህብረተሰብ መሪዎችን፣ የሃይማኖት አባቶችን እና በርካታ interest group ኦችን ፍላጎት አንጸባርቆ ያ ከተጠናቀረ በኋላ እንደገና በተለየ በልዩ ሁኔታ የመንግስትን ፍላጎት እንትን ውሳኔ የሚፈልጉ ጉዳዮች ሊነሱ ይችላሉ። እነዛ ውሳኔ የሚፈልጉ ጉዳዮች ለመንግስት ቀርበው ውሳኔ ከተሰጠባቸው በኋላ ፍኖተ ካርታው ለመዘጋጀት ቅድመ ዝግጅቱን አጠናቀቀ and then የ15 ዓመት ፕላኑን ማዘጋጀት እንችላለን ወደሚለው እንትን እንሄዳለን ማለት ነው።
እሺ፣ ወደ ሰነዱ ዝርዝር የሚቀጥለው ሳምንት በአካል ከትምህርት ሚኒስቴርም ከእናንተ መስሪያ ቤትም ባለሙያዎቹን አካታችሁ እንደምትገኙ ቃል ገብታችሁልናል። የዛኔ በደንብ እንነጋገርበታለን። እኛ እንደውም በሰርገኛ ወጎች ባህሪ issue አናሳድርም አንድን ርዕሰ ጉዳይ፣ ግን ይሄ ትምህርት ነው፣ በጣም ወሳኝ ነገር ነው ብለን ስለምናምን በተከታታይ ምናልባትም እየከፋፈልን በ sector በ sector በደንብ አድምተን መነጋገር እንፈልጋለን። በዚህ አጋጣሚ ግን በተለያየ ሚዲያና በማህበራዊ ሚዲያ በጣም እየተተቸ ስለሆነ ፍኖተ ካርታ በሚል ይህንን ማጥራት ተገቢ ነው ብለው አያስቡም?
ጥሩ።
ምክንያቱም ህዝቡ ጋር እየተፈጠረ ያለ፣ እኔ ራሴ አሁን ትምህርት ሚኒስቴር ስሄድ ፍኖተ ካርታ ስጡኝ ብዬ ነው የሄድኩት።
Okay.
ሰነዱ ሲሰጡኝ እጄ ላይ ሳየው ግን የትምህርትና ስልጠና ችግሮቻችንና መፍትሄ አቅጣጫዎች ይላል። እንዴ፣ የታለ ታዲያ ፍኖተ ካርታው አይነት ጥያቄ አነሳው። አይ እሱ እኮ በደንብ ግልጽ ስላልሆነ ነው ሚዲያዎቹ የሚዘግቡት እንጂ ይሄ ፍኖተ ካርታ አይደለም ተባልኩ።
ልክ ነው።
ስለዚህ በደንብ የጠራ ልክ ህብረተሰቡ መካከል ያለውን ስጋትና አለ አይደል ትምህርታችን ወዴት ይሄድ ይሆን የሚለውን ውዥንብር ለማጥራት በእናንተ በኩልም ይሁን በትምህርት ሚኒስቴር ግልጽ ያለ መረጃ መስጠት ተገቢ አይመስሎትም?
Okay. Sure፣ ልክ ነው፣ ልክ ነው። ምንድን ነው እንግዲህ እኛ በየመድረኩ ላይ የምናስተላልፈው መልእክት ይሄ ፍኖተ ካርታ አይደለም። ፍኖተ ካርታውን ለማዘጋጀት የሚያስችል መረጃ ተሰብስቦ ጥናት የተካሄደበትና የባለሙያዎች አስተያየት የቀረበበት ሰነድ ነው። ለውይይት ወደፊትም የሚቀርብ ሰነድ ነው እንጂ ፍኖተ ካርታው አይደለም እያልን በየመድረኮቹ እናስተላልፋለን። አሁን ትልቁ ነገር ምንድን ነው? በተለይ ከሚዲያ ጋር በቅርበት እየሰራን confusion ኦችን፣ እነዚህ ውዥንብሮችን clear ማድረግ ያስፈልጋል። ህብረተሰቡ ነው ሁሉም በተለይ ከኛም ጋር የምንገናኛቸው formally ም informally ም ስለ ትምህርት ጥራት በቃ የማይጨነቅ የማያስብ ሰው የለም። ስለዚህ ካላቸው ጉጉት የተነሳ ፍኖተ ካርታ ቢዘጋጅ መፍትሄ ያመጣል፣ የትምህርት ስርዓቱንም ሆነ ያሻሽላል፣ እንደገና ደግሞ ዓላማውንም ያሳካል የሚል እምነት ስላላቸው ብዙዎቹ ሰዎች ከኛም ጋር ከተገናኙ በኋላ ስሜታቸው ከፍኖተ ካርታ ጋር ይያያዛል። ፍኖተ ካርታውን ቶሎ እንዲሆን ከመጠበቅ ጋር ተያይዞ ጉጉታቸውን ነው የሚገልጹትና ፍኖተ ካርታ ማለት ደግሞ የ15 ዓመት እቅድ ማዘጋጀት ቀላል ስራ አይደለም። በሚገባ ያለውን ሁኔታ አጥርቶ መረጃዎችን መርምሮ ምንጫቸውን በደንብ ዳሶ በቀጣይ አሁን ያሉ ችግሮች እንዳይደገሙ እንደገና በሚቀጥሉት 15 ዓመታት ሊያጋጥሙ የሚችሉ ችግሮችን ለይቶና የሚወገዱበትን ስርዓት አዘጋጅቶ የሚዘጋጅ ትልቅ ሰነድ ነው። ሀገራዊ ሰነድ ነው። ዓለም አቀፍ ስታንዳርዱን መጠበቅ መቻል አለበት። ምክንያቱም የውጭ ተባባሪ አካላትም ጭምር በዚህ በፍኖተ ካርታ interest አላቸው። ያንን ስታንዳርድ የጠበቀ ካልሆነ በቀር ከእነሱም ጋር ተባብሮ የመስራትን ነገር ችግር ያጋጥመዋል እና ሰነዱ በጥንቃቄ የሚዘጋጅ ስታንዳርዱን የጠበቀ መሆን ስለሚገባው የግድ ጥናቱ በሚገባ መጠናቀቅና በዛ ጥናት ላይ ተመስርቶ መዘጋጀት አለበት። ሚዲያዎችም ይህንን በተደጋጋሚ ህብረተሰቡ እንዲያውቀው ፍኖተ ካርታውን ለማዘጋጀት የሚያስችል ጥናት ነው በሚል እንድታስተላልፉልን ለህብረተሰቡ እኛም እንጠይቃቸዋለን፣ አብረን እንሰራለን ብዬ አስባለሁኝ።
እሺ፣ ይሄው ያው አድማጮቻችን እንግዲህ የሰርገኛ ወጎች አድማጮች እየሰሙት ነው።
Okay።
ሀሳቡ በእኛ አድማጮች ስፋት ልክ በዛሬው ዕለት ተላልፏል። ሌሎች ግን ያልሰሙ ስለሚኖሩ ግልጽ ማድረግ በሌላም መድረክ የሚጠበቅባችሁ ይመስለኛል።
Okay። Sure፣ እርግጥ ነው።
ወደ ሰነዱ ይዘት ውስጥ ዛሬ አልገባንም።
አዎ።
የሚቀጥለው ሳምንት ምናልባትም እርስዎንም ጨምሮ ባለሙያዎችም የትምህርት ሚኒስቴር ኃላፊዎችም በተገኙበት ዞሮ ዞሮ ሁላችንንም የሚያሳስብ ጉዳይ ስለሆነ እንነጋገርበታለን። አድማጮቻችን በጣም እየጠየቁን ስለነበር እኛ በሚዲያ ፍኖተ ካርታ ሲባል እንሰማለን እንጂ እኛ ሳናቀው መች ተወያየንበት?
Yeah።
ምክንያቱም ይሄ የተወሰኑ ምሁራንና በየደረጃው ያሉ የመንግስት ኃላፊዎችን ሰብስቦ በመነጋገር ብቻ መጽደቅ ያለበት ጉዳይ አይደለም።
Yeah።
ህብረተሰቡ ታች ድረስ ወረዳ፣ ትምህርት ቤት ምናምን የመሳሰሉት ወርዶ ሁሉም ሰው ሀሳቡን ሊሰጥበት የሚገባ ነው ብለን ነው እኛ የምናምነው።
Yes።
ስለዚህ ገና ነው ፍኖተ ካርታ አታስቡ ነው የምንላቸው።
አዎ፣ እዚህ ላይ ግን አንድ ነገር እንትን የምንለው
ዞሮ ዞሮ ግን እሺ።
ህብረተሰቡ በነቂስ ነው እንዲወያይበት የምንፈልገው። በአሁኑ ደረጃ በፌዴራል ደረጃ ያሉ አካላት ተወያይተዋል። በአዳማ ከተማ ከታች ድረስ የመጡ አባገዳዎች፣ የሃይማኖት መሪዎች፣ የታወቁ የሀገር ሽማግሌዎች፣ ግለሰቦች፣ ወመህ ሳይቀር የወመህ ተወካዮች ሳይቀሩ እንዲወያዩበት ተደርጓል። በክልል ደረጃ በትምህርት ቢሮና በዩኒቨርሲቲዎች የተካሄደው ውይይት መረጃ እየተላከልን ነው። አሁን በቀጣይ ምንድን ነው የምናደርገው? ወደ ታች እስከ ወረዳ ድረስ even እስከ ትምህርት ቤት ድረስ ውይይቱ እንዲካሄድ እናደርግና ያንን ሁሉ መረጃ አሰባስበን የህብረተሰቡን ስሜት አይተንና አጢነን ያንን ጥናቱ ውስጥ አካተን ወደ ፍኖተ ካርታ ስራ የምንገባውና አሁን ጥያቄ የሚያነሱ አካላት በሙሉ በየሚኖሩበት አካባቢ ውይይቱ ስለሚደርስ በዛ ላይ actively engage በቃ በትኩረት እና በንቃት እንዲሳተፉ አደራ እንላለን።
ነቅተው ይጠብቁ።
እኛም ይህን መልእክት ታስተላልፉልናላችሁ።
እሺ፣ እሺ፣ ተላልፏል። አሁን እየተናገሩ እየሰሙት ስለሆነ ተላልፏል። በጣም በጣም እናመሰግኖታለን ዶክተር ተስፋዬ።
እኔም አመሰግናለሁ።
እሺ፣ ሰላም ሆኖ።
አሜን አሜን። በሰላም እንገናኝ በሌላ ዙር።
እሺ፣ እሺ፣ እናመሰግናለን።
እሺ።
አድማጮቻችን እንግዲህ የተከታተላችሁት ዶክተር ተስፋዬ ሙሁዬ የትምህርት ስትራቴጂ ማዕከል ምክትል ዋና ዳይሬክተር የሰጡትን ማብራሪያ ነው። ማብራሪያው ያተኮረ የነበረው የትምህርትና ስልጠና ችግሮቻችንና የመፍትሄ አቅጣጫዎች በሚል ለውይይት የቀረበ ሰነድ ላይ ነው በእነሱ መስሪያ ቤት። በነገራችን ላይ ይሄ ማዕከል በትምህርት ሚኒስቴር ስር የሚገኝ ነው። ስለዚህ ፍኖተ ካርታው ገና ነው። ፍኖተ ካርታ ላይ አይደለም ውይይት እየተደረገ ያለው። ይህንን ግልጽ ለማድረግ ነበር የገቡት። እኛም ደግመን ይሄን ግልጽ እናደርጋለን። እጄ ላይ ያለው ሰነድ የትምህርትና ስልጠና ችግሮቻችንና የመፍትሄ አቅጣጫዎች ነው የሚለው። ስለዚህ በዚህ ጉዳይም ላይ እንወያያለን ማለት ነው ለዛሬን ጨምሮ የሚቀጥሉት ሳምንታት። ዛሬ እኛና እናንተ ነን የምንወያየው የኢትዮጵያ የትምህርት ችግር በራሳችሁ የምታውቁትም ወይም በልጆቻችሁም ሊሆን ይችላል ያለፋችሁበትን ያስተዋላችሁትን ማንሳት ይቻላል ማለት ነው። ዛሬ በሰርገኛ ወጎች ላይ ምን አስተዋላችሁ? ትምህርታችን ምንድን ነው የሚጎለው የሚመስላችሁ? ምንድን ነው ችግሩ? ትምህርት የችግር መፍቻ ቁልፍ፣ ከድህነት የመውጫ መንገድ ነው ተብሎ ነው የሚታመነው። ለምንድን ነው እንግዲህ የትምህርት ችግራችን ከምን የመጣ ነው? ለምንስ ነው እስካሁን እንግዲህ በማስመረቅ ከሆነ በጣም ብዙ ምሁራን በሀገራችን በሶስተኛ ደረጃ ወይም በከፍተኛ ትምህርት ተመርቀዋል። ይሄ ሁሉ ምሁር እያለን ለምንድን ነው አገራችን ከችግሮቿ መላቀቅ ያልቻለችው? ትምህርቱ ምን ስለጎደለው ነው? የፖሊሲ ችግር ነው? የአተገባበር ችግር ነው? ወይስ የምንፈልገውን ገና አላወቅንም? ከትምህርት ምን እንደምንፈልግ አላወቅንም ወይ? ለምንድን ነው ትምህርታችን ችግር ፈቺ እና አገራችንን ማበልጸጊያ መሳሪያችን ሆኖ ማገልገል ያቃተው? ያስተዋላችኋቸውን ችግሮችና ምክንያት ብላችሁ የምታስቧቸውን ትነግሩናላችሁ ማለት ነው። ይሄኛውን ሙዚቃ እስቲ ከፍ እናድርገውና መማር ያስከብራል፣ አገርን ያኮራል ነው የሚለው። ትንሽ ስሙት እስቲ በደንብ።
ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።